አብዛኞቻችን ጊዜያችንን እንዴት መጠቀምና እንዴት manage ማድረግ እንዳለብን ጠንቅቀን አናውቅም፣ ወይንም ደግሞ የት እንደዋልን፣ ምን እየሰራን እንደዋልን ማወቅና መረዳት አንችልም። ጊዜያችንን በትክክል manage ማድረግ አልቻልንም። So እንዴት አድርገን ነው ጊዜያችንን በትክክል መጠቀም የምንችለው? ዛሬ የምንነጋገርበት ሀሳብ ነው። So እነዚህ አሁን የምዘረዝራቸው አምስት ወሳኝ ነጥቦች ጊዜያችንን በትክክል መጠቀም የሚያስችሉን ትክክለኛ ጥበቦች ናቸው። የመጀመሪያውና ዋነኛው በህይወታችን ጊዜያችንን በትክክል መጠቀም እንድንችል፣ የሚገባንን ነገር በሚገባ ልክ መከወን እንድንችል የሚያደርገን set plan፣ daily plan፣ monthly፣ yearly plan ማስቀመጥ መቻል። የቀን እቅድ፣ የወር እቅድ፣ የዓመት እቅድ፣ አለፍ ሲልም የ5 ዓመት የ10 ዓመት እቅድ ማስቀመጥ ጊዜያችንን በትክክል መጠቀም እንድንችል ያደርገናል። እቅድ የሌለው ሰው በፍጹም ጊዜውን በትክክል መጠቀምና manage ማድረግ አይችልም። ምንም እንኳን አንድ ቀን ሁለት ቀን ራሱን busy በማድረግ ቢጠመድም፣ ለመስራት ለመከወን ቢጥርም እቅድ ከሌለው ግን መራመድ ባለበት ልክ መራመድ አይችልም። So ሁላችንም ጊዜያችንን መቆጠብ የምንፈልግ ከሆነ ወይንም ደግሞ መስራት የሚገባንን ነገር ብቻ መስራት የምንፈልግ ከሆነ እቅድ ይኑረን። እቅድ የሚያስፈልገው የግድ ሀብታምና ሚሊዮነር ለመሆን አይደለም፣ ወይንም ደግሞ ብዙ ገንዘቦችን move የሚያደርግ ሰው ብቻ መሆን የለበትም። እቅድ ሊያቅድ የሚገባው የምንውልበትን እንድንመርጥ፣ ልንሰራ የሚገባንን ስራ ብቻ መስራት እንድንችል፣ ጊዜያችንን በትክክል መጠቀም እንድንችል እቅድና ፕላን ማስቀመጥ እጅጉን ወሳኝ ነገር ነው። ቀን ተቀን የምንሰራቸውን ስራዎች በጽሁፍ ደረጃ ማስቀመጥ አለብን። በወር ልናሳካው የፈለግነው ወይንም ደግሞ መስራት የሚገባን ስራ መጻፍ አለብን። በአመት ልንከውነው ልንተገብረው የሚገባን ተግባር መጻፍ አለበት። ካለበለዚያ በሀሳብ ደረጃ እሰራዋለሁ ብቻ ከሆነ የምንለው እኛን ሊቆጣጠረን የሚችል ነገር አይኖርም። So በጽሁፍ ደረጃ ካስቀመጥነው ግን ራሳችን ራሳችንን መቆጣጠር እንድንችል ያስችለናል። ይህ የመጀመሪያው ዋነኛው time ኣችንን manage ማድረግ እንድንችል ወሳኙ ነጥብ ነው። የሁለተኛው bad የሆኑ ሰዎችን ከአጠገባችን ማራቅ፣ ጊዜያችንን በትክክል መጠቀም እንዳንችል ጊዜያችንን እንድናባክን የሚያደርጉንን ሰዎች ከአጠገባችን በብዙ ማራቅ ወይንም ከአጠገባቸው እኛ መራቅ ወሳኝ ነገር ነው። ምክንያቱም አብዛኞቻችን ጊዜያችንን ዛሬ በዚህ በዚህ ቦታ እውላለሁ፣ ይህን ስራዬን እሰራለሁ ብለን ባሰብነው መልኩ እንዳንውል፣ ያሰብነውን ስራ እንዳንሰራ የሚያደርጉን በዋዛ ፈዛዛ፣ በቧልት፣ በጨዋታ፣ በመዝናናት ሰበብ ከሚያማግጡን ሰዎች፣ ከሚያማግጡን ጓደኞቻችን ጋር በመዋላችን ምክንያት ነው። የብዙዎቻችን ችግር ይሄ ነው። ምናልባትም እኮ ዛሬ ከእከሌ ጋር ባልገጥም ይህን ይህንን ጨርሼ እውል ነበረ የምንለው ስንቶቻችን ነን? ከማይሆኑ ሰዎች ጋር በመግጠም የማይሆኑ ስራዎችን በመስራት እንውላለን። ምናልባትም ስንጠጣ፣ ስናጨስ፣ አጉል ቦታ ላይ ስንውል፣ የማይሆን ተግባር እየፈጸምን pool ቤት፣ ጫት ቤት፣ DSTV፣ maybe ለወጪ የሚዳርጉ ቦታዎች ላይ ሊሆን ይችላል። ለብልግና የሚዳርጉ ቦታዎች ላይ ሊሆን ይችላል። ትዳራችንን ሊበጠብጥ የሚችል ቦታ ሊሆን ይችላል። By any means በተለያየ ቦታ ለእኛ የማይጠቅም ይልቁንም እኛን ሊጎዳ የሚችል ቦታ ላይ እንድናዘወትር ስለምንገደድ፣ በተመሳሳይ ጊዜያችንንም በብዙ ስለሚያባክንብን bad የሆኑ ሰዎችን ከአጠገባችን ማራቅ ወሳኝ ነገር ነው ማለት ነው። ይህ የሁለተኛው ነው። ሶስተኛው ጊዜያችንን በትክክል መጠቀም የሚያስችለን ነገር ምንድን ነው? Check our success and fail፣ ውድቀታችንንና ስኬታችንን check ማድረግ። በፕላናችን መሰረት ተራምደናል ወይንስ አልተራመድንም? ዛሬ ያቀድኩትን ስራ ሰርተነዋል ወይንስ አልሰራሁትም? ለምንድን ነው ያልሰራሁት? ለዚያ ጥያቄ ማዘጋጀት አለብን። የቀን ተቀን ፕላን ካስቀመጥን፣ ለምሳሌ ዛሬ ማክሰኞ ይህን ይህን እሰራለሁ ብዬ እቅድ አስቀምጬ ከነበረ ሰርቻለሁ ወይንስ አልሰራሁም day to day መገምገም አለብኝ። ማታ ቁጭ ስል ወይንም ደግሞ ፕላኔን እገመግማለሁ ብዬ ባስቀመጥኩበት time ግድ ፕላኔ መገምገም አለበት። ሰርቻለሁ አልሰራሁም check መደረግ አለበት። ለአእምሮ ጥያቄ ማስቀመጥ አለብኝ። Really ሰርቼው ከዋልኩ ራሴን appreciate ማድረግ አለብኝ፣ ማበረታታት አለብኝ። ካልሰራሁት ደግሞ why፣ ለምንድን ነው ያልሰራሁት ብዬ ራሴ መጠየቅ አለብኝ። ነገ እንዳሻሽለው የቤት ስራ ይሆነኛል ማለት ነው። So ፕላናችንን ቀን በቀን check ማድረግ፣ ማረጋገጥ ውድቀታችንን ለማሻሻል ጥንካሬያችንን ለማስቀጠል እጅጉን አስፈላጊና ጊዜያችንን ለመጠቀም የሚያስችለን ነገር ነው። So እቅዳችንን check እናርግ። የቀን እቅዳችንን፣ ወርሃዊ እቅዳችንን፣ maybe ሳምንታዊ፣ አመታዊ፣ ብቻ እንደየእቅዳችን መጠን check መደረግ አለበት። እቅድ ብቻውን ትርጉም የለውም check ካልተደረገ ማለት ነው። አራተኛ ሪሙቭ ዲስተርባንስ፣ የሚረብሸንን ነገር ከአጠገባችን ማስወገድ። በምንም ተአምር እቅድ አቅደን አንድን ስራ ሰራለሁ ብለን ቁጭ ስንል disturb የሚያደርጉ ለምሳሌ የስልካችን notification ሊሆን ይችላል። ስልካችን አጠገባችን ካለ ማንሰራ ሰዎች አለን። ድንገት አይምሯችን ላይ ቲክቶክ ትዝ ይለናል፣ ቴሌግራም ላይ ትዝ ይለናል። ጠፍቶ የከረመ ሰው ሊደውልልን ይችላል፣ chat ሊያደርግልን ይችላል። So disturb ያደርገናል ማለት ነው። ስለዚህ ቅድሚያ ስራውን ከመጀመራችን በፊት፣ የዕለቱን ስራ ከመጀመራችን በፊት disturb የሚያደርጉንን ነገሮች ከአጠገባችን ማራቅ አለብን። ሙዚቃዎችን መዝጋት ሊኖርብን ይችላል። Environment ኡ ማስተካከል ሊኖርብን ይችላል። በአይናችን ስናይ የምንረበሸው ነገር ካለ ያንን ማጥፋት ሊሆን ይችላል። ቲቪ ሊሆን ይችላል፣ ወይም አጠገባችን ያለ ነገር። So disturb የሚያደርጉን ማናቸውንም ነገሮች አጠገባችን ማስወገድ ትልቁ ጊዜያችንን መስራት ባለብን ነገር ላይ እንድናውለውና በትክክል እንድንጠቀመው ወሳኝ ነገር ነው ማለት ነው። ሪሙቭ ዲስተርባንስ። ሶ ሜቢ የምንወዳቸው አካል ሊሆኑ ይችላሉ። ለጊዜው ያንን ስራ መስራት እስካለብን ድረስ፣ ጊዜያችንን ለዚያ ስራ እስከሰጠነው ድረስ ከአጠገባችን ልናረቃቸው ያስፈልጋል። ምክንያቱም ያንን ስራ በትክክል መስራት እንዳንችል disturb ስለሚያደርጉን ማለት ነው። So ይህ የአራተኛው time ኣችንን በትክክል መጠቀም ባለብን መልኩ እንድንጠቀም የሚያደርገን ሪሙቭ ዲስተርባንስ። አምስተኛ፣ read motivational ideas daily። ቀን ተቀን motivational idea ዎችን መስማት፣ ማንበብ፣ ማየት በትክክልም ጊዜያችንን መጠቀም ባለብን ልክ መጠቀም እንድንችል ያደርገናል። ሰው motivational idea ዎችን ቀን በቀን ሲሰማ የዘነጋቸውን ወይንም ችላ ያላቸውን ተግባራቶች እንዲጠነክርባቸው፣ ህልሙ ላይ እንዲጠብቅ፣ ጊዜውን በትክክል መጠቀም እንዲችል ያደርጉታል። So በተለይ ደግሞ ጠዋት ጠዋት motivate የሚያደርጉንን idea ዎች መስማት፣ አይምሯችንን ብሩህ የሚያደርጉ የሚያነቃቁንን ሀሳቦችን መስማት፣ ማየት፣ ማንበብ እጅጉን ወሳኝ ነገር ነው። ፍሬ የሚያፈራ ተግባር ላይ እንድንውል፣ ጊዜያችንን በትክክል መጠቀም እንድንችል ያደርገናልና። So እነዚህን አምስት ወሳኝ ነጥቦች በህይወታችን ተግባራዊ በማድረግ ጊዜያችንን በትክክል መጠቀም እንችላለን እና ተግባራዊ እንድታደርጓቸው ምክሬ ነው። አብሬሽ ነበርኩ በዳጉ ቶፕ ቲዩብ። በእርግጠኝነት ሀሳቡ እንደወደዳችሁ ታምናለሁ። Like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ለዚህ ቁም ነገርና ህይወት ቀያሪ ሀሳቦችን ብቻ የማጋራበት ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። እንዲሁም all የሚለውን notification ምልክት ተጫኑ። ሀሳብ አስተያየታችሁን comment box ላይ አስቀምጡልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።